የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት ለሰባት የሕክምናና ለአንድ የፍተሻ ላቦራቶሪ አክሬዲቴሽን አገልግሎት ሰጠ። ጽሕፈት ቤቱ የሰጠው አክሬዲቴሽን ዓለም አቀፍ እውቅና በመሆኑ ተቋማት ዘርፈ ብዙ ጥቅም የሚያስገኝላቸው ይሆናል ሲሉ የጽሕፈት ቤቱ ዋና ዳይሬክተር አቶ አርአያ ፍስሐ በእውቅና ስነ ስርዓቱ ላይ ገልጸዋል። ጎበዜ ሲሳይ ተጨማሪ አለው።
የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት የአክሬዲቴሽን ተጠቃሚ ለመሆን ለጽሕፈት ቤቱ ማመልከቻ ላቀረቡና የተቀመጠውን ዓለም አቀፍና ብሔራዊ መስፈርቶችን ላሟሉ ሰባት የሕክምናና ለአንድ የፍተሻ ላብራቶሪ የአክሬዲቴሽን አገልግሎት ሰጥቷል። ይህ አገልግሎት የህብረተሰቡን ጤና ለመጠበቅና በፋብሪካ የተመረተ የአገልግሎት መስጫ ምርት በዜጎች ላይ ጉዳት እንዳያደርስ ቀድሞ በቤተ ሙከራ በመፈተሽ ለገበያ እንዲቀርብ የሚያደርግ የጥራት ማረጋገጫ ሰርቲፊኬት መሆኑን ዳይሬክተሩ አክለው ገልጸዋል።
በዓለም አቀፍ ደረጃ ተወዳዳሪ፣ ተወዳጅ ሆነው እንዲዘልቁ የማድረግ ስራ በ accreditation ወይም የብቃት ማረጋገጫ ስራዎችን እንዲሰራ ነው። በዚህም በተጨማሪ የህብረተሰቡ ጤንነት፣ ደህንነት ዋስትና ከመስጠት አኳያ የሚሰራ ስራ ነው ማለት ነው።
የአክሬዲቴሽን አገልግሎት ያገኘው የብሔራዊ እንስሳት ጤና ምርምር ማዕከል አንዱ ሲሆን ከአሁን ቀደም ይህንኑ አገልግሎት ተቋሙ ያገኝ የነበረው ከደቡብ አፍሪካ በክፍያ እንደነበር የገለጹልን የብሔራዊ የእንስሳት ጤና ምርምር ጥራት ማዕከል ምክትል ዳይሬክተር ዶክተር ሰለሞን ገብሬ ናቸው።
ከዚህ ከዛሬው accreditation በፊት በዓለም አቀፍ ደረጃ ሳናስ ከሚባል የደቡብ አፍሪካ accreditation center ም እንደዚሁ ሰርቲፊኬት አግኝተን ነበር። ግን ከፍተኛ የውጭ ምንዛሬ በየዓመቱ ያስከፍሉናል እና በጣም ተቸገርን። አሁን በሀገራችን ግን ይህን ዓለም አቀፍ እውቅና የሚሰጥ ድርጅት ኤናው ስለተቋቋመ ነው ወደዚህ የመጣ ነው።
በተመሳሳይ የጅማ ዩኒቨርሲቲ ሜዲካል ሴንተር የዚሁ አገልግሎት ተጠቃሚም ሆኗል።
የ accreditation ኑ ደግሞ በዓለም አቀፍ ደረጃ ይሄኛው የተሰሩ ስራዎችን ለእኛ የሚሆን ለሀገሪቱ ደረጃ እንዲታወቅ ይደረጋል እና የተለያዩ የ currency ዎች ምን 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 በዓለም አቀፍ ደረጃ ታውቆ test ኡም certified ሆኖ የትም ቢሄድ እውቅና የተገኘ ይሆናል ብዬ ነው የሚያምነው።
የጎንደር ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አገልግሎቱን ያገኘበትን ምክንያት እንዲህ ሲሉ ከተቋሙ የመጡት አቶ አስናቀው በለጠ ገልጸዋል።
ህጻናቶች ከ HIV free የሆነ generation ለመፍጠር ነው ዋናው ዓላማው። ወይም የHIV ካለባቸውም ቶሎ መድኃኒት ወስደው ወደ treatment እንዲወስዱ ወይም ከእናት ወደ ልጅ ከሌለበት ደግሞ prevent ለማድረግ የምንጠቀምበት ነው አሁን ያገኘነው ማለት ነው።
የዚህ አክሬዲቴሽን አገልግሎት ዘርፈ ብዙ ጠቀሜታ እንዳለው የተቋማቱ ተወካዮች ይገልጻሉ።
አገሪቷ ወደ ውጭ አገር ኤክስፖርት የምታደርጋቸውን ግመሎች፣ በጎች፣ ፍየሎች፣ የቀንድ ከብቶች፣ አሁን አሁን ደግሞ የዱር አራዊትም ጀምሯል። እነ ጉሬዛ፣ እነ ዝንጀሮ፣ ኤሊ የመሳሰሉትን ሁሉ በአሁኑ ጊዜ ወደ Far East እየተላኩ ነው ማለት ነው። በብዛት ግን የቤት እንስሳዎቹን የሚገዙን መካከለኛው ምስራቅ አፍሪካ ሀገር ያሉ። ስለዚህ እነዚህን እንስሳት ኤክስፖርት ከመደረጋቸው በፊት ይሄ የእኛ ማዕከል መርምሮ ንጹህ የሆኑትን በሽታዎች፣ ከበሽታ ንጹህ የሆኑትን ካላረጋገጠ እነኛ አረብ ሀገሮች አይቀበሉም። ስለዚህ የአገሪቷ ዋልታ ነው ማለት ነው። በቃ አገሪቷ የምትሸጠው በሙሉ የቁም እንስሳት ሀብት በሙሉ በዚህ መስሪያ ቤት ላይ የተመሰረተ ነው እና ከፍተኛ የሆነ ለሀገር አስተዋጽኦ የሚያደርግ መስሪያ ቤት ነው ማለት ነው።
በየትኛውም international ዓለም ብትሄድ አሁን የኛ የምናወጣው result፣ በዚህ አሁን ከተሰጠን በኋላ የምናወጣው result where አሜሪካ ሄድክ ምን ሄድክ ተቀባይነት አለው። ያው international ILAC ን ስለሚጠቀም አሁን የሰጠን ኢናው result ኡ በየትኛውም ዓለም ተቀባይነት ስላለው ለእኛም recognition ኑ ጥሩ ነው ብዬ አስባለሁ።
በቁም ከብቱም በስጋውም በእንስሳት ጤና በመጠበቁም ላይ ከፍተኛ አስተዋጽኦ ያደርጋል። በኢትዮጵያ ያሉትንም አፍሪካ ሀገር ያሉትንም ደግሞ የእኛን ባለሙያዎች አይነት እያሰለጠነ ነው።
ክፍተቶቻችንን ቶሎ ቶሎ የምንደፍንበትና ሌሎችንም test ኦችን accredit አድርገን internationally ታዋቂ የሚሆን ላቦራቶሪ ለመፍጠር ነው ጥረታችን አሁን።
አክሬዲቴሽን የተስማሚነት ምዘና አገልግሎት የሚሰጡ ሰዎች ወይም ድርጅቶች ብቃትን ለማረጋገጥ ነፃ የሆነ ምስክርነት የሚሰጥበት እንቅስቃሴ ሲሆን በዚህ ስምምነት ዓለም አቀፍ እውቅና እንዲያገኝ ምቹ ሁኔታን ይፈጥራል ሲል ጽሕፈት ቤቱ አስታውቋል።